ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደ አምላካችንና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ። ከዘላለም እስከ ዘላለም ለእርሱ ክብር ይሁን፣ አሜን። በመላው ዓለማት ያላችሁ በጂኤምኤም ቲቪ፣ በዩቲዩብ፣ በቲክቶክ እና በፌስቡክ የምታገኙን የምጽአቱ አዋጅ ነጋሪ አገልግሎት ቤተሰቦቻችን እንደምን ከረማችሁ? ከሰማይ የሚነፋ መለከት አለ እያልን መለከት ለመንፋት ካነሳን ቆይተናል። የሰርግ ቤቱን ወሬም ሞቅ እያደረግነውም እንገኛለን። እየረዳን ያለ እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። ሰርግ ቤት ደስታ ነው ያለው። ጥሪው ራሱ የሚለው የደስታችን ተካፋይ እንድትሆኑ በአክብሮት ጠርተኖታል የሚል አይደለም እንዴ? ታዲያ የነገስታቱ ንጉሥ ሙሽራ መሆን እንዴት ደስ አይልም? እንዴትስ አይናፈቅም? ይሄ ትልቁና ቅልጥ ያለው ቃላት የማይገልጠው ድግስ እንዳያመልጠን ቀኑ የደረሰ ነው። ልብ በሉ፣ በደንብ ተሰናዱ፣ የሰርግ ልብሳችሁ ልበሱ፣ እምር ቁንጅት በሉ የሚሉ ወትዋቾች አድርጎናል አምላካችን። ሰርግ ላይ የተለመዱ ቃላቶች እንዳሉን የታወቀ ነውና እሱን ልጠቀምበት ብዬ ነው። ዝንጥ በሉ፣ ሽክ እንበል፣ የክት ልብሶች ሁሉ ሰርገኛ ሲኮን ይወጣሉና አውጧቸው ነው ንዝነዛችን። ለዚያ ቀንም ሲባል ልብስ ይገዛል፣ ያውም ምርጥ ልብስ። ለሙሽሮቹና ለቤተሰቦቹ ክብር ሲባልም የተዝረከረከ ልብስ ለብሶ የሚመጣ አይኖርም። ሁሉም የአቅሙን ተውቦ መታየት አምሮ እድምተኛ መሆኑን ይፈልጋል። የሰማዩ ደግሞ ከዚህ ይበልጣል። መቼስ ጨርቁን ልብስ እንደማልል የታወቀ ነው፣ ሰማያዊውን እንጂ። የአገራችን ሙሽራ ወደ ሙሽሪት ጋር ሲደርስ አናስገባም ሰርገኛ ተብሎ ታጅቦ እየተጨፈረ ይገባል። የኢየሱስ ክርስቶስ ሙሽርነት የአዲሱ ሰርግ ወግ ለየት ይላል። ሙሽሪትን ሊወስዳት መምጣቱን ይመጣል። ይሁን እንጂ ድንገት ይዟት ውልቅ ስለሚል ከፍተኛ የሆነ መንቃትን ይጠይቃል። ስለዚህ ሁልጊዜ ሐሳባችንን ሊይዘው የሚገባ እውነታን ነው የምናጋራችሁ። እስኪ ከዚህ ሐሳብ ወጣ ልበልና አጠር ያለ ማንቂያ መልእክት እነሆኝ ልበላችሁ። ኦሪት ዘዳግም ምዕራፍ 18 ቁጥር 15 እና 18 ላይ እንደዚህ ይላል። አምላክህ እግዚአብሔር ከገዛ ወንድሞች መካከል እንደ እኔ ያለ ነቢይ ያስነሳልሃል፣ እርሱን አድምጥ ይላል። ቁጥር 18 ደግሞ ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላቸዋለሁ፣ ቃሌን በአፉ አደርጋለሁ፣ የማዘውንም ሁሉ ይነግራቸዋል። ማንም ሰው ነቢዩ በስሜ የሚናገረውን ቃሌን ባይሰማ እኔ ራሴ በተጠያቂነት እይዘዋለሁ ይለናል። ይህን የተናገረው በአዲስ ኪዳን ስለተገለጠው ስለ ጌታ ኢየሱስ ክርስቶስ ነው። ይሁን እንጂ ማንም ሰው ጌታ ኢየሱስን ባይሰማ ተጠያቂ ነው በማለትም ማስጠንቀቂያ አዘል መልእክቱን በነ ሙሴ ዘመን በትንቢት መልእክት አኑሮታል። በብሉይ ኪዳን ዘመን ሙሴ እጅግ በጣም ትልቅ ነቢይ ነበር። እስከ አዲስ ኪዳን ዘመን ድረስም የነበረው ስምና ክብር ትልቅ ነበር። ሌላ ነቢይ እንዳንተ አስነሳለሁ በማለትም እግዚአብሔር ይናገረው ነበር። ሙሴ ከሞተ ከብዙ ዘመናት በኋላ ሙሴና ኤልያስ በተራራ ላይ ተገልጠው አስነሳዋለሁ ስላለው ልጁ ኢየሱስ መስክረውለታል። ጌታ ኢየሱስም በሥጋ ተወልዶ በአባቱ ዘንድ ያለውን ምስጢርና ፈቃድ ተረከው። የዘላለም ሕይወት ሆኖ መጣ። ራሱን ለዓለም ገለጠ። እሱ ራሱ እውነትም ሕይወትም መንገድም እኔ ነኝ አለ። በመስቀል ላይ ለአንዴና ለመጨረሻ ጊዜ መስዋዕት በመሆን የሰው ልጅን የኃጢአት ዕዳን ከፈለ። ክብር ለስሙ ይሁን። ተፈጸመ በማለት ዓለምን ሁሉ ተሸክሞ አብ ፊት አቀረበ። የእግዚአብሔርንም ደስታ ሙሉ አደረገው። በሦስተኛውም ቀን ከሞት ተነሳ፣ ወደ አባቱም አርጎ ደመና ተቀበለችው። ተመልሶ እንደሚመጣም መላእክቱ ተናገሩለት። ከዚያ በኋላም ሐዋርያቱ ይህንን የዘላለምን ሕይወት አጀንዳ ይዘው ገሰገሱ። የምሥራቹም ከዓለም ጥግ እስከ ጥግ ደረሰ። አሁን ከ2 ሚሊኒየም ዘመናት በኋላ የሚጠበቀው ጉዳይ ይኸው ይመጣል ተብሎ የተነገረለት ኢየሱስ ክርስቶስ የመምጣቱና ዋጋ የከፈለላትን ቤተ ክርስቲያኑን በንጥቀት መልክ ሊወስዳት መዳረሻው ጠርዙ ጋር እንደደረሰ ሁሉም ነገር እያመላከተ ይገኛል። እንግዲህ ይሄ ነው በነቢዩ ሙሴ አፍ እንደተነገረለት እየሆነ ያለው። ማንም ሰው ነቢዩ በስሜ የሚናገረውን ቃሌን ባይሰማ እኔ ራሴ በተጠያቂነት እይዘዋለሁ በማለት እግዚአብሔር ቀድሞ አጽንቶለታል። ጌታ ኢየሱስ ምን ተናገረ?
ከተናገረው አንዱ ተመልሶ ለፍርድ እንደሚመጣ ነው። የክርስቶስ ዳግም ምጽአትን ያልዘገበ ማንም ሐዋርያ የለም። ሁሉም በናፍቆት የሚጠብቁት ነበር። አሁንም በሁሉም አቅጣጫ በቴክኖሎጂውም አማካኝነት በዓለም ሁሉ እስከ ምድር ዳርቻ ድረስ ወንጌል ለሰው ዘር ሁሉ በሁሉም ቋንቋዎች እየተነገረ ነው። የቤተ ክርስቲያን ትልቁ ተልእኮዋም ሆነ ተስፋዋ ይሄ ነው። ለምንድን ነው በሁሉም አቅጣጫ ሰዎች እንዲሰሙለት የፈለገው? አልሰማም የሚል እንዳይኖር፣ ደግሞም አልሰማሁም የሚልም እንዳይኖር። ለምን ከተባለ በተጠያቂነት እይዘዋለሁ ብሏልና። እግዚአብሔር ጻድቅና ቅዱስ አምላክ ስለሆነ ከሩቅ ዘመን ላይ ሆኖ ከተጠያቂነት ማንም አያመልጥም እያለ የፍርዱን ቀን እያስተካከለው ነው። እንግዲያስ ጆሮ ያለው ይስማ። ለፍርድ ከመምጣቱ በፊት የእግዚአብሔር የቁጣው ጽዋው ፈሶ በትሩን ከማንሳቱ በፊት አስተዋይ የሆነ አሁን ይቅደመው። ልዑል እግዚአብሔርን ማንም አያሸንፈው። በበቂ ማስረጃ ረድቶ አሸንፎ ነው ወደ ፍርዱ የሚሄደው። ለዚያም ነው ሰው ሁሉ እንዲሰማ ያውም በደንብ ጠግቦ እንዲያዳምጥ በተደጋጋሚ እድልን እየሰጠው ያለው። ምክንያት ከተባለም እግዚአብሔር ፍቅር ስለሆነ፣ እግዚአብሔር መሐሪ ስለሆነ፣ የማንንም የዘላለም ሞት ስለማይፈልግ። ከዚያ ባለፈ ግን ምሕረቱን ለገፈተሩት፣ ልባቸው ላደነደኑት በተጠያቂነት ከመያዝ ንቅንቅ እንደማይል አስቀድሞ ተናግሯል። እኛም እያስተጋባ ነው እንገኛለን። ስለዚህ ችላ ለማንለው የዘላለም ሕይወት ዛሬውኑ መመለስ ይሆንልን። ይህም የርኅራኄው መገለጫው እንጂ ማስፈራሪያ አይደለም። እናም የኢየሱስ ክርስቶስን መልካምነቱን አብሳሪዎች፣ የፍቅሩን ወንጌል ሰባኪዎች ነን። የምጽአቱ አዋጅ ነጋሪ አገልግሎት። ለቀዳሚነት ወደ ያዝነው ዜና እናልፋለን። ብስራት ታደሰ ነኝ። ውድ ወገኖች ሆይ፣ ይህ የመጨረሻው ዘመን እንደሆነ ለቀባሪ የማርዳት ያክል ይሆንብናል። ታዲያ ልናወጋቸው የፈለግነው ጉዳይ ቢኖር የዚህ የመካከለኛው ምስራቅ ጉዳይ በከፍተኛ ፍጥነት እየተለዋወጠ ወደ ኢየሱስ ክርስቶስ ዳግም ምጽአት እየገሰገሰ ይገኛል። እናስ ምን እየተከናወነ ነው ካላችሁ የነቢዩ ኢሳይያስና የነቢዩ አሞጽ ትንቢት በትክክል ፍጻሜ ማግኘትና የፍጻሜ መዳረስን አስመልክቶ ከፍተኛ ስጋት በአካባቢው መፈጠሩ ነው። በተለይም ደግሞ ሶሪያን በአራት አቅጣጫ ከተቆጣጠሩት የአክራሪነት ባህሪ ያለው አንደኛው አንጃ ገና ከመድረሱ ከዚህ ቀደም እንዲሁ በሶሪያ በተቀሰቀሰው የእርስ በርስ ጦርነት አማካኝነት ክርስቲያኖች ለጥቃት ተዳርገውና ከፍተኛ ሰቆቃና ሞት አስተናግደው እንደነበረና ዓለምን ሐዘን ውስጥ መክተቱ የሚታወስ ሲሆን ዛሬም ያ የሞት ጥላ እያንዣበበ እንዳለ ይነገራልና ቅዱሳን የሶሪያ ክርስቲያኖችን በጸሎት እንድናስባቸው እናሳስባለን። በተጨማሪም በሶሪያ በነበረው አምባገነን መንግስት ለረጅም ዓመታት በእስር ላይ የነበሩ ሰዎች የሰው ልጅ ላይ ይደርሳሉ የተባለ ሰቆቃ ደርሶባቸው ከእስር ነፃ ወጥተዋል። ይህ ክስተትም ዓለምን በእጅጉ አሳዝኗል። ልክ ነው። የሰው ልጅ የሆነው ጠላት ዲያብሎስ ምን ያክል ክፉና ጨካኝ እንደሆነ ያሳየ ለዓመታት እጅግ ዘግናኝ በወህኒ ቤት ከማቀቁበት መውጣታቸው ተሰምቷል። ሲኦል ደግሞ ከዚህ ጋር ፈጽሞ የማይገናኝ የዘላለም ዝግ የስቃይ ቦታ ነውና ከዚህ ሊገላግለን ኢየሱስ ክርስቶስ በመስቀል ላይ ውድ ሕይወቱን ከፍሎልናል። ስለዚህ መፍትሄው ጌታ ኢየሱስን አምኖ ወደ ሕይወታችን ማስገባት ነው። በኢራን የተጀመረው revival ከ75,000 በላይ መስጊዶችን ያዘጋው የኢየሱስ ክርስቶስ ወንጌል ለእነዚህም ወገኖች እንዲደርስ አበክረን እንጸልይላቸው መልእክታችን ነው። በሌላ ዜና ደግሞ እስራኤል የሶሪያን የተመረጡ ወሳኝ የሆኑ ቦታዎችን በአየር ጥቃት ማውደሟን ተናግራለች። ይህ ለእስራኤል ጠላቶች መፈናፈኛ ያሳጣል ተብሎ ተገምቷል። በሌላ አቅጣጫ ደግሞ እንዲሁ የቱርክ ጦር መግባቱንም ጭምር ለማወቅ ተችሏል። በዚች አገር ላይ ያነጣጠሩት አሜሪካና ሩሲያ እንዲሁም ኢራንም ጭምር በከፍተኛ ደረጃ ሊቀራመቷት ላይታች ይማስናሉ። ከሶሪያ ባሻገር የሁቲ አማጽያን በተቀናጀ መልኩ እስራኤልን በሚሳኤል ሲቀጠቅጡ ውለዋል። በእስራኤል በኩል እምብዛም የደረሰ ጉዳት የለም ከጥቂት ሕንፃዎች መጎዳት በስተቀር ብላለች። በተያያዘ ዜና በኒውዮርክ ሪከርድ የሰበረ ከመላው ዓለም የተሰባሰቡ ከ6500 በላይ የተሰባሰቡበት ዓላማ መሲያችንን ናፍቀናል፣ በዓለማችን ላይ ሰላም ያሰፍንልን ዘንድ እንሻለን በማለት ጸሎት አድርሰው ለሚቀጥለው ዓመት በኢየሩሳሌም ሪከርድ የሰበረ መሰባሰብ ለማድረግ ቀጠሮ ይዘዋል። አንዳንድ የሥነ ፍጽም ተንታኞች እንደሚሉት ከሆነ ይህ ቀጠሮ የቤተ መቅደሱን ጉዳይ ወደ ፍጻሜ እንደሚያደርሰው እምነታቸውን አስቀምጠዋል። እንግዲህ የእኛ ድርሻ ጸልዩ እንደተባልነው መጸለይ ነው። ሕዝበ እስራኤል ዛሬ ምንም አይነት ሕይወት ውስጥ ቢሆኑም እግዚአብሔር የምሕረቱን ብዛትና ወደር የሌለውን ፍቅሩን የሚያሳይባቸው የቃል ኪዳን ሕዝቦቹ ናቸው። በተገባላቸው ተስፋ መሠረትም በንስሐ የአምላካቸውን ፊት የሚገናኙበት ወቅት እምብዛም ሩቅ አይደለም። ጌታ ኢየሱስ በምሳሌ ካስተማራቸው ትምህርቶች መካከል አንዱ ስለ ጠፋው ልጅ ታሪክ ነበር። ይሄ የጠፋው ልጅ ድርሻዬን ስጠኝ ብሎ ሁሉ ከሞላው አባቱ ቤት ኮበለለ። አባቱም ፈቀደለት። መጨረሻ ላይም አሳማዎች የሚመገቡትን አሰር ተመኘ። ወደ ልቡ ሲመለስም አባቴ ሆይ በሰማይና ባንተ ፊት በድያለሁ፣ ልጅህ ተብዬም ልጠራ አይገባኝም በማለት የአባቴ ቤት ይሻለኛል፣ ይቅርታ ጠይቀዋለሁ ብሎ ልቡን ሰብሮ ራሱን ዝቅ አድርጎ መጣ። እሱ ገና ሩቅ ሳለ አባቱ ራራለት፣ አቅፎም ሳመው። አባቱ አላሳፈረውም። ከልጁ ወደ አባቱ መመለስ ይልቅ አባቱ ነበር ካሁን ካሁን ልጄ መጣ እያለ በናፍቆት ውስጡ ቅጥል ያለው። ሲመጣ ልዩ አቀባበል ተደረገለት። ይሄንን ልብ ነኪ ምሳሌ ስንመለከት የአሁኗ እስራኤልም እንዲሁ ነች። እንደማይተዋት እንደማይጠላት ብዙ ተናግሮላታል። አሁንም ዓይኑ እርሷ ጋር ነው። ከሺህ ዓመታት በኋላ ተሰባስበው እንደገና አገር መሆናቸው ራሱ ተአምር ነው። አሁንም ልቧ ከአምላኳ ቢሸፍትም ቅሉ ከዓለም ሁሉ ልዩ ሞገስ፣ ልዩ ዕውቀት፣ ልዩ ጥበብ እንዳላቸው የማይታበል ሐቅ ነው። የቀለበቱ፣ የልብሱ፣ ጠቦት መታረዱ የአባቱ ልዩ ደስታ በጠፋው ልጅ ቤት ውስጥ እንደነበር በእስራኤልም ይደገማል። ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት ተከታታዮቻችን፣ ወደሚቀጥለው መረጃችን ስናልፍ ከዚህ ቀደም በተደጋጋሚ እንደዘገብነው በአሜሪካ የሞራል ውድቀት ባሻቀበበት ቅጽበት ሚስተር ዶናልድ ትራምፕ ከመመረጣቸው በፊት እንደ ሰንደቅ ዓላማ በማንገብ መጽሐፍ ቅዱስን በከፍተኛ ደረጃ ሲያውለበልቡ ከርመዋል። ምን እንደታያቸው ባይታወቅም መጽሐፍ ቅዱስን ግዙና አንብቡ፣ የሕይወታችሁ መመሪያ አድርጉ በማለት ድምፃቸውን ከፍ አድርገዋል። በተለይ ባለፉት ጥቂት ዓመታት በአሜሪካ እንኳን መጽሐፍ ቅዱስ ሊነበብ ቀርቶ ትዝ ያለውም ባልነበረበት ጊዜ ነው ይህ የዶናልድ ትራምፕ ጩኸት የተሰማው።
Bible sales are booming this year, with publishers reporting a 22% jump through October. Bookstore owners and online Bible sellers tell CBN News people are turning to scriptures because they're hungry for truth.
ይዋል ይደር እንጂ ይህ ጩኸት እግር አውጥቶ በመሮጡ በአሁኑ ወቅት በአሜሪካን የመጽሐፍ ቅዱስ ዋጋ በከፍተኛ ደረጃ መናሩ ታውቋል። ይህ ሂደት በዚች ሀገር ምን ያመጣ ይሆን የምናየው ይሆናል። ይህም እጅግ ደስ የሚያሰኝ ወሬ ነው። በተለይም በሰሜን አሜሪካ የምንገኝ ክርስቲያኖች ለወንጌል ስራ ከዚህ የበለጠ አመቺ ጊዜ ባንጠብቅ መልካም ነው ባይ ነን። ስለዚህም በታላቅ ቁርጠኝነት ልዩነታችንን ወደኋላ ጥለን እጅ ለእጅ ተያይዘን በእግዚአብሔር መንግሥትና በክርስቶስ አካል አንድነት እባካችሁ እንንቃ፣ እናነቃቃ የሚለው እንደ ምጽአቱ አዋጅ ነጋሪ አገልግሎት የከበረው ጥሪያችን ነው። ከአፍታ ቆይታ በኋላ እንገናኛለን።
ጌታ ኢየሱስ እንደሚመጣ ጌታ ራሱ ተናግሯል። እንደዚሁም ደግሞ መላእክቶች ተናግረዋል ኢየሱስ እንደሚመጣ፣ ሐዋርያትም ተናግረዋል። መቼ ነው የሚመጣው? ማንም አያውቀውም። ከአብ በስተቀር ልጅም እንኳን ቢሆን መላእክትም ቢሆኑ አያውቁትም። ስለዚህ ምን ያደርገዋል? አለመታወቁ እኛን ሁል ጊዜ በዝግጅት እንድንቆይ ያደርገናል። ሁሌ እንድንዘጋጅ ያደርገናል። ምክንያቱም አናቀውም፣ ማንም አያውቅም። ማንም ጋር መሄድ አንችልም ለማወቅ። ሁለተኛ ኢየሱስ መቼ ይመጣል የሚለውን ባናውቅም ነገር ግን የመምጫው ሁኔታ እንዴት እንደሆነ ተናግሯል። አንደኛ በድንገት አለ። ድንገት የጌታ ነገር ድንገት ነው። መንፈስ ቅዱስ በወረደ ጊዜ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። በድንገት ነው ይላል። ሁለተኛ እንደ ሌባ ይላል። ሌባ አማክሮ አይመጣም።
ባልታሰበ ሰዓት ነው የሚደርሰው። እሱም እንደዚሁ ነው ይላል። ሌላው በኖህ ጊዜ እንደነበረ ይላል። በኖህ ጊዜ ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ፣ ይነግዱ ነበረ። ድንገት ውሃው መጣ። እንደ በፊቱ ያቆማል ብለው ሲጠብቁ አላቆምም። ቀጠለ ቀጠለ። እስከ መቼ? ሁሉንም ይዟቸው እስከሚሄድ ድረስ፣ እስከሚገላቸው ድረስ አላቆምም። ስለዚህ በኖህ ጊዜ እንደነበረው ይላል እና ቀላል አይደለም። መቼ እንደሚመጣ አናውቀውም። እነሱም አላወቁትም። በዛ ጊዜ ይመጣል ብለው አላሰቡም። በሎጥ ጊዜ እንደነበረ ይላል። በሎጥ ዘመን ደግሞ እንደዚሁ አልታወቅም። እሳትና ዲን እስከሚወርድና ሰውን ሁሉ እስከሚጨርስ ድረስ አላወቁም ነበረ። እዚህ የመምጣቱ ምልክት ምንድን ነው? ጌታ ቀኗንና ሰዓቷን አልተናገረም እንጂ ምልክቶችን በሙሉ ሰጥቷል። የአመፅ ብዛት እንደምታውቁት ምን ስለ አመፅ መናገር አያስፈልግም። አመፅ ብቻ ነው የሚሰማው። አሁን የሚሰማው አመፅ ድሮ ያልነበረ ነው። በጣም ዘግናኝ ነገር ነው። እንደዚሁም ደግሞ የፍቅር መቀዝቀዝ ይላል። ዛሬ የምንመለከተው ከዚህ ጀምሮ ነው። ሰባተኛ የፍቅር መቀዝቀዝ። በቤተ ክርስቲያን እንኳን ሳይቀር ፍቅርን በጣም ቀዝቅዘዋል። እኔ በዳንኩበት ጊዜ የነበሩ ወገኖች በፍቅር ነበር የምንተያየው፣ የምንተሳሰበው። አንዳንድ ጊዜ ለጥቂት ጊዜ ካላየኋቸው በቃ በጸሎቴ ላይ በጣም ናፍቆት ስለሚይዘኝ እስከማለቅስ ድረስ ደርሻለሁ። በልዩ ሁኔታ ነበር የምንዋደደው። አሁን ግን እንደሱ አይነት ፍቅር የለም። ፍቅር ቀዝቅዟል። የኤፌሶን ቤተ ክርስቲያን እንደዚህ ይላል። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘ የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ስራህንና ድካምህን ትዕግስትህንም አውቃለሁ። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃል ይላል። ወደ ኋላ መለስ ብለን ብንመለከት በእውነት ካየን ለቃሉ የነበረን ፍቅር አሁን የለንም። ለጸሎት የነበረን ፍቅር አሁን የለንም። ለቤተ ክርስቲያን የነበረን ፍቅር አሁን የለንም። ለአገልግሎት የነበረን ፍቅር አሁን የለም። ለወንድሞች ለእህቶች የነበረን ፍቅር አሁን የለንም። በእውነት ከተናገርን እንደቀዘቀዘ እናያለን። ይህ ሊሆን ግድ ነው። ምክንያቱም ምልክት ነዋ። የጌታ ምጽአት ምልክት ነው። ሊሆን ግድ ነው።
እውነት ነው። በፓስተር ዶክተር ሃምፍሪ አሊጋዝ የሰማነውን መልእክት የጌታ መምጣት ቅርብ እንደሆነ አመላካች የሚሆኑትን ጌታ ኢየሱስ የተናገራቸው ትንቢቶች እንደተፈጸሙና በተለይም አሁን ቤተ ክርስቲያን ወደ ሰማያዊ ሰርጓ ልትሄድ ጥቂት ሲቀራት እየባሰ ስለመምጣቱ ይህንንም ስናይና ስንሰማ መዘጋጀት እንዳለብን የጠቆመ ማንቂያ ነበር። እስኪ ደግሞ ከዘማሪ እዝራ ንጉሴ ጋር የእግዚአብሔር መልካምነቱን፣ ፍቅሩን፣ ታማኝነቱን እያሰብን በዝማሬ አብረን እግዚአብሔርን እያመለክን ቆይታ እናደርጋለን።
ከመልካምነት ከፍቅር በቀር እኔ አላየሁም። የውስጥ ዓይኖቼ ድንገት ሲበሩ የማይለወጥ የማይተካ ኢየሱስን አየሁ። የውስጥ ዓይኖቼ ድንገት ሲበሩ የማይለወጥ በሉ እስቲ እንደገና። ከመልካምነት ከፍቅር በቀር እኔ አላየሁም። የውስጥ ዓይኖቼ ድንገት ሲበሩ የማይለወጥ የማይተካ ኢየሱስ። አባት ሆይ እናመሰግንሃለን። በውስጥ ዓይኖቼ ድንገት ሲበሩ የማይለወጥ የውስጥ ዓይኖቼ ድንገት ሲበሩ የማይለወጥ ኢየሱስን አዩ። ኢየሱስ፣ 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 ኢየሱስ።
ስም ኢየሱስ በሉ። ኢየሱስ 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 በሉ እስኪ ኢየሱስ ኢየሱስ ኦ ኢየሱስ ጌታ ሆይ እናመሰግናለን። ኢየሱስ ኢየሱስ ኦ ኢየሱስ በገጠመኝ ነገር ፈጽሞ አልነካህም። እኔን የገጠመኝ አንተን አይገጥምህም። ፈልጌ ባጣሁ ፈጽሞ አልነካህም። ፈልጌ ያጣሁት አንተን በገጠመኝ ነገር በገጠመኝ ነገር ማነው የሚያመልከው የሚያመሰግነው? ፈጽሞ አልነካህም። እኔን የገጠመኝ አንተን ፈልጌ ባጣሁ ፈጽሞ አልነካህም። ፈልጌ ያጣሁት አንተን ጥንትም ፍቅር ዛሬም ፍቅር ፍቅር ብቻ ፍቅር ነህ። ጥንትም መልካም ዛሬም መልካም መልካም ብቻ መልካም ነህ። ጥንትም ፍቅር ዛሬም ፍቅር ፍቅር ብቻ ዛሬም መልካም መልካም ብቻ። ኧረ ማነው የሚዘምረው መልካም? ጥንትም ፍቅር ጥንትም ፍቅር oh yeah. ጥንትም መልካም ዛሬም መልካም መልካም ብቻ መልካም ነው። ሕይወት መንገዴ ጣልቃ የገባ ልቤን የገዛ በቀራንዮ ለኔ የሞትከው አንተ ነህ ለኔ ኢየሱስ ነህ ለኔ የፍቅር ሌላ መለኪያ የለም።
እውነት ነው። ንጥቀታችንን በአምልኮ እያሳጀብን እንጠብቀዋለን። በብዙ አምላካችንን እያደናነቅነው፣ እያሞጋገስነው፣ እያከበርነው ታላቁን ሙሽራ እንቀበለዋለን። ከዚህ የተነሳም ሕይወታችንም ኑሯችንም ትልቅ ሙሽራ እንደሚጠብቅ ብቻ ሳይሆን ራሳችንም ሙሽራ መሆናችንን ሳንዘነጋው የሁልጊዜ ጨዋታችን ይሄው ሊሆን ይገባናል። ወገኖች በጣም እንንቃ፣ ሌሎችንም እናነቃቃ። ወደ ተፈጥሮ አደጋ መረጃ ስናልፍ ደግሞ በካሊፎርኒያ የተነሳው 7 ነጥብ በሬክተር ስኬል ያስቆጠረ የመሬት መንቀጥቀጥ ከፍተኛ አደጋ አስከትሏል። በዚህም ሳቢያ የሱናሚ አደጋ ሊከሰት ይችላል ተብሎ ተሰግቷል። ይህች ግዛት ከዚህ ቀደም በተደጋጋሚ ያልተቋረጠ የሰደድ እሳት በጉያዋ ያለውን የደን ሽፋን ማውደሙ ተገልጧል። ስለዚህ የተወደዳችሁ ወገኖች ለእነዚህም አካባቢ ልንጸልይ ልንማልድ ግድ ይላል። ክቡራን ተመልካቾቻችንና አድማጮቻችን በእኛው ዩቲዩብ በፓስተር አለማየሁ ነሞና በወንድማችን ይልቃል አስራት የሚቀርበውን ወቅታዊ የሆኑ ሀሳቦች በዓለማችን ምን እየሆኑና አሁን ምን እየተደረገ እንዳለ አይናችንን ገላጭ ውይይቶችን ስለሚያደርጉ ገብታችሁ ትከታተሉ ዘንድ ጋብዛችኋለሁ። ለወገኖችም share አድርጉላቸው። እንግዲህ ለዕለቱ አዘጋጅተነው የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ስራት ታደሰ አነበብኩላችሁ። በቴክኒኩም መረጃዎችንም አጠናክሮ የሚያዘጋጅልን ይልቃል አስራት ነው። የምፅዓቱ አዋጅ ነጋሪ አገልግሎት በማለትም ዩቱባችንን share፣ like ና subscribe በማድረግ አብረን አገልግሎታችንን እንቀጥል። እየጸለያችሁልን ያላችሁ ወገኖች እግዚአብሔር አምላክ አብዝቶ ይባርካችሁ።
እንግዲህ እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ራእይ ምዕራፍ 1 ቁጥር 8። እግዚአብሔር አምላክ ባላችሁበት ይባርካችሁ። በደህና ሁኑ። በድጋሚ መጥቻለሁ። ይህንን ዜና እየተከታተላችሁ የምትገኙ ወገኖቻችን እንግዲህ የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይለናል። ሌላ የለም። ስለዚህም በሌሎች በማንም ወደ መንግሥተ ሰማይ የማይገባና የዘላለም ሕይወት የማይወረስ በመሆኑ ይህንን ታላቅ የምሥራች ማብሰራችን እጅግ በጣም ተገቢ ነው። ሰው ሆይ ምን አማራጭ አለ? ስለዚህ ኢየሱስ ክርስቶስ ለፍርድ ከመምጣቱ በፊት በዚህ በጸጋ ዘመን የትንሽ ደቂቃ ንስሐ በመግባት ከዘላለም ሞት ማምለጥ ከተቻለ ወገኖች መዘናጋት የለብንም። ንስሐችንን እግዚአብሔር አምላክ ይቀበለዋልና በየትኛውም ሀገርና በማንኛውም በሚመችም በማይመችም ቦታ ያላችሁ አሁን ከኔ ጋር አጭር ጸሎት እንድናደርግ ጥሪ አደርግላችኋል። እኔ የምለውን አብራችሁኝ በሉ። እግዚአብሔር አጠገባችሁ ነው። የፍቅር አምላክ ነው። ይሰማችኋል፣ ይቀበላችኋል። እግዚአብሔር ሆይ አመሰግንሃለሁ። አንድያ ልጅህን ጌታ ኢየሱስ ክርስቶስን ለእኔ ኃጢአት በመስቀል ላይ የእኔን ሞት ተሸክሞ እንደ ሞተልኝ አምናለሁ። ኢየሱስ ክርስቶስ እንደ ሞተ እንደ ተቀበረና እንደ ተነሳ አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ። አሁን ወደ ሕይወቴ ግባ፣ ልጅህ አድርገኝ። ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ለአንተ ሰጥቻለሁ። በቤትህ አሳድገኝ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። ከእኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። እግዚአብሔር ይመስገን። በአቅራቢያችሁ ወደሚገኝ ቤተ ክርስቲያን ሂዱ፣ ይቀበሏችኋል። በአድራሻችንም እኛንም አግኙን፣ ጸልይላችኋለን፣ መክራችኋለን። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።